በመተከል ዞን የሚኖሩ የአማራ ተወላጆች ቀያቸውን ለቀው እንዳይወጡ ጥሪ ቀረበም። ከስፍራው ለአማራ ሚዲያ ማዕከል መረጃ የሰጡ ምንጫችን እንደሚሉት ተፎካካሪ የፖለቲካ ድርጅቶች፣ አክቲቪስቶችና የአማራ ጉዳይ ያገባናል የሚሉ አካላት በሙሉ ህዝቡ ለዘመናት የኖረበትን ቀዬ እየለቀቀ እንዳይሄድ የመስራት አስፈላጊነትን አስምረውበታል።
ለምን ይፈናቀላል? የተለየ ለቤኒሻንጉል ብሎ የሰጠው ማን ነው? በኢትዮጵያዊነቱ ተከልሎ ቢሰጠውም በኢትዮጵያዊነቱ ሀገሩ ነው እስከ ማለት ነው ፍልጫው የነበረ ማለት ነው የሚል ቀስታቸውን ይዘው እነሱም የተወሰኑት ደግሞ በየጫካው ገቡ። ወጣት ወጣቱ ማለት ነው።
እሺ።
እና ችግሩ ውስብስብ ነው። በቃ ላይ እዛው ሁን፣ ቦታ ነው፣ መሬት ነው፣ ወደየት ነው የምትመጣው? ይህን ያህል ህዝብን ወኔ እንዲኖረው ድፍረት እንዲኖረው ጎን በጎን አጋዥ መሆን አለበት የሚል እምነት አለኝ። እኔ ልንገርህ፣
በአካባቢው ከአማራ ተወክሎ የመረጋጋት ይመጣ ዘንድ ከቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች ጋር ተጋግዞ ለመስራት ወደ መተከል የገባው ቡድን እያጋጠሙ ያሉ ችግሮችን ግንቦት 6 ቀን 2011 ዓ.ም ግልገል በለስ ላይ መገምገሙንና አቅጣጫ ማስቀመጡንም ገልጸዋል።
ከክልል ፕሬዚዳንቱ እስከ ከፍተኛ አመራሩ ትናንት ከ3 ሰዓት ጀምረን እስከ 11 ሰዓት ከፍተኛ የሆነ ግምገማ ነው። የሰው ምክንያቱ ምንድን ነው? አሁን እየሰራ ነው ከእናንተ ጋር በልዩ የሚወጣበት ምክንያት ምንድን ነው? በቃ የአመራር ችግርም አለ ማለት ነው። ያለው ነገር ይሄ ነው። ህዝቡ በተጨባጭ የሚያነሳቸው ነገሮች አሉ። እርምጃም አልወሰድንም። ስለዚህ ገለልተኛ የምርመራ ቡድን ከሁለቱም ወገን ይቋቋም ተባለ፣ ተቋቋመ። የፌዴራልም ትናንት ገብቷል። ወንጀለኞችም እየተለዩ በጥቆማው መሰረት መያዝ አለባቸው ብለን ይህንን ሁሉ ጫና ፈጥረን ትናንት ስንገማገም ነው የዋልነው ማለት ነው።
በየአካባቢው እየተንቀሳቀሱ የህዝብ ግንኙነት ስራ ከሚከውኑ አመራሮችን ባሻገር ከጉሙዝና ከአማራው የተውጣጡ የሀገር ሽማግሌዎችን በማደራጀት እየተሰራ መሆኑንም ገልጸዋል።
ይሄ አሁን እግር በእግር እየተሰራ ለምሳሌ እነዚህ ወረዳዎች ላይ ችግሩ የተፈጸመባቸው ወረዳዎች ላይ አጎራባች ቀበሌዎች ላይ ሽማግሌ ተመርጧል። ከጉሙዝም ከአማራው እነዚህ ኃይሎች በየወረዳው የእርቅን እንትን ለምሳሌ የእርሻ ወቅት ነው እንዲመለስ የመጀመሪያው ወደ ቦታው እንዲመለስ የማድረግ የማረጋጋት ስራ እንዲሰሩ፣ ሁለተኛ በወረዳ ደረጃ እያለ ከዛ እንደገና በክልል ደረጃ ደግሞ ቀጣይ ፕሮግራም ተይዟል። አጠቃላይ የሁሉም ክልል እንትኖች ተገኝተው እርቀ ሰላሙ በአንድ ላይ እንዲወርድ ማለት ነው። አሁን ሽማግሌዎች የጉሙዞች እንኳ በጎን እየሰሩ ነው።
በአካባቢው ለረዥም ጊዜ የተሰራው የማለያየት ስራ በየጫካው ቀስት ይዘው የሚታዩ የጉሙዝ ጎረምሳዎችን በማየት ዋስትና የለንም በሚልና ከተለያዩ አካላት የሚሰሙ ብዥታዎች ለህዝቡ መፈናቀል እንደ ምክንያት ተወስደዋል።
ምንድነው ትልቁ ችግር? በባለፈው በነበረው በሁለቱም ወገን የሞቱ ሰዎች አሉ እና ያንን የውስጥ እንትን በመያዝ በየዝም ብሎ ጫካ ከመስመር የወጡ ቀበሌዎች ላይ ውዥንብር አለ። በተዛባ መልኩ ለነዛ ገልጾላቸዋል። አሁን እነዛ ትንሽ በየጎጡና በየእንትሉ ያሉ የተወሰኑ የጉሙዝ ጎረምሶች እነሱ ቀስት ይዘው በመንገድ ይታያሉ፣ በእርሻ ቦታ ይታያሉ፣ በተለያዩ ቦታ ይታያሉ። ሌላው ሰው ስጋት ገባው። ስለዚህ ዋስትና የለንም። እነሱ ቀስት ይዘው እየተንቀሳቀሱ ነው፣ እናያቸዋለን። ስለዚህ እንዴት አድርገን
ከሰሞኑ በመተከል ዳንጉርና ጃዊ እየተከሰተ ያለውን ግጭት ተከትሎ በሺ የሚቆጠሩ የአማራ ተወላጆች ቀያቸውን እየለቀቁ መውጣታቸው እንዲገታ ጥሪ ያቀረቡት ምንጫችን የምርመራ ቡድኑ እስካሁን ከ50 በላይ ተጠርጣሪዎችን መያዙንና በቤንሻንጉል ጉሙዝ ክልል የሚገኙ ከላይ እስከ ታችኛው መዋቅር ሆነው ግጭቱ እንዲባባስ እጃቸውን ያስገቡ የመንግስት አካላት ከድርጊታቸው እንዲቆጠቡም አሳስበዋል።
ተይዟል። ወደ 50 ምናምን ደርሷል። አሁንም ገና ይቀራል ነው እኛ ክርክራችን። በትክክል አልተያዙም፣ ይቀራል፣ መያዝ አለበት አሁንም ነው የኛ አሁን ክርክርና ግምገማ። አንድ እሱ ነው። ሁለተኛ አመራሩ እጁን ያንሳ ነው የኛ ግምገማ። እስከታች ያለው እጅ ያላቸው ህዝቡ የሚጠቅመው ነገር ስላለ እጃቸውን አንሱ ነው የኛ ግምገማ።